So አሁን ያየናቸውን የ Photoshop selection tool ኦች ተጠቅመን ምን ምን ልንሰራ እንደምንችል ለማየት እንሞክር። ለምሳሌ ይሄኛው ፎቶ background ኡን ማመሳሰል ብፈልግ፣ ይህንን ነጭ የሆነውን background መሀል ካለው background ጋር ማመሳሰል ብፈልግ፣ so መጀመሪያ rectangular selection tool እጠቀማለሁ። ስለዚህ በምታዩት መንገድ እንዲመሳሰል የምፈልገውን background select አደርገዋለሁ። በተመሳሳይ ይሄኛውንም select አደርገዋለሁ። So አሁን select ሳደርግ አንደኛው selection tool ጠፍቶብኛል። ስለዚህ shift ን ተጭኜ እንደገና select አደርገዋለሁ ማለት ነው። ስለዚህ shift ን ካልተጫናችሁ selection tool ኡን ስለሚያጠፋባችሁ ማለት ነው። ስለዚህ selection tool ኡን ተጠቅሜ edit ውስጥ ገባለሁ። So fill የሚለውን መርጥና content aware፣ content የሚለው ውስጥ content aware የሚለውን መርጥለትና okay እለዋለሁ። ስለዚህ automatically background ኡን ያመሳስልልኛል ማለት ነው። ስለዚህ በዚህ መንገድ ያመሳስልልኛል። ስለዚህ እንደምታዩት በዚህ መንገድ background ኡን ወጥ background ያደርግልኛል ማለት ነው። እሺ፣ so ሌላኛው ደግሞ ለምሳሌ ይሄንን light spot እንዲሆን ከፈለግኩኝ ቅድም ያሳየኋችሁን polygonal lasso tool እጠቀምና የ light spot light እንዲመስል በዚህ መንገድ select አድርገዋለሁ ማለት ነው። ስለዚህ polygonal አሁን የጠቀመኝ ምንድን ነው? የምፈልገውን ቅርጽ መፍጠር እንድችል እድል ሰጥቶኛል ማለት ነው። ስለዚህ ፊቷን አልነካውም select ሳደርገው፣ so ፊቷን አልነካውም select ሳደርገው። ስለዚህ ከፊቷ ውጭ ያለውን የ spot ቅርጽ አድርጌ select አድርጌዋለሁ። እዚህኛው create new fill or adjustment layer የሚለው ላይ እገባና level የሚለውን እመርጣለሁ። ስለዚህ level የሚለውን ከመረጥኩኝ በኋላ light እሰጠዋለሁ። ስለዚህ የሰጠሁትን light realistic ለማስመሰል feather ኡን እጨምረዋለሁ ማለት ነው። በዚህ መንገድ spot light effect ኡን መፍጠር እችላለሁ ማለት ነው። ስለዚህ በ polygonal tool ተጠቅሜ ይህንን መስራት እችላለሁ ማለት ነው። So ሌላኛው ደግሞ ለምሳሌ artificial shadow፣ እዚህኛው product ፎቶ ላይ artificial shadow create ማድረግ ከፈለግኩኝ ለምሳሌ rectangular tool ን መጠቀም እችላለሁ ወይም polygonal tool ን መጠቀም እችላለሁ። ለምሳሌ polygonal tool ተጠቅሜ በዚህ መንገድ product ኡን select አድርገዋለሁ። ስለዚህ selection tool ኡን አገናኘዋለሁ። ስለዚህ select አድርጎልኛል። So እዚህኛው ላይ ሄጄ level ውስጥ ገባለሁ። ስለዚህ የታችኛውን shadow እሰጠዋለሁ ማለት ነው። ስለዚህ አሁን artificial shadow create አድርጎልኛል። እዚህ ማስክ ውስጥ ገባና feather ኡን የ mask ኡን feather መጨመር እችላለሁ ማለት ነው። ስለዚህ በዚህ መንገድ artificial shadow create ማድረግ እችላለሁ selection tool ተጠቅሜ ማለት ነው። ወይም ይህንን ተመሳሳይ effect rectangular tool ተጠቅሜ shift ን ተጭኜ በዚህ መንገድ select አድርጌው አሁን የሰራሁትን ተመሳሳይ ስራ እሰራለሁ ማለት ነው። So በዚህ መንገድ shadow ን create አረኩኝ። ማስክ ውስጥ ገብቼ feather እሰጠዋለሁ። So feather ኡን ስጨምረው የ shadow ውን መጠን እያሳሳው ይመጣል። Feather ኡን ስጨምረው ደግሞ bold የሆነ shadow create ያደርግልኛል ማለት ነው። ስለዚህ እነዚህን tool ኦች፣ selection tool ኦች ተጠቅመን ብዙ ነገሮችን መስራት እንችላለን። የተወሰኑትን ላሳያችሁ ሞክሬያለሁ። በሌላ ቪዲዮ እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ። እንዲሁም ሀሳብ አስተያየታችሁን comment ላይ መስጠት ትችላላችሁ። በተጨማሪም እንድሰራላችሁ የምትፈልጉት topic ካለም ልታሳውቁኝ ትችላላችሁ። ይመቻል።